በትራፊክ በዓል ቀን ህብረተሰቡ በትራፊክ ምንነት ዙሪያ ትልቅ ግንዛቤ ይዞ ራሱን ከአደጋ እንዲከላከል ለማድረግ በኮሚኒኬሽን ዙሪያ ሰፊ ስራ ሰፊ ህብረተሰብ በተገኘበት በገበያ ቀን የተደረገበት ሁኔታ አለ። ይህም መልካምና ነገ ህብረተሰቡን አስተማሪ ለማድረግ የበለጠ ስለሚያነሳሳ ይሄ ተጠናክሮ መቀጠል አለበት። አሁን ከዚህ ከማረሚያ ቤት፣ ወህኒ ቤት አካባቢ፣ እስር ቤት አካባቢ ያሉ ቅጣቶች ህብረተሰቡ እንዲታረምባቸው፣ አብዛኛው አሁን ያ ወንጀል የሚታወቀው በተሰራበት አካባቢ ብቻ የነበረውን በሚዲያ ሽፋን ካገኙ ወዲህ ሁሉም አካል ከዛ ጉዳይ ራሱን እንዲጠብቅ ለማድረግ በሚዲያ ሽፋናችን የሚደረገው እንቅስቃሴ መልካም ነው። በኤፍኤምም በትም የሚተላለፈው እንትን ጥሩ ነው። ነገር ግን ከሴክተር ሴክተር የስራ ባህሪው ራሱ ለሚዲያ ሽፋን ለማቅረብ፣ አሁን እንደኛ ሴክተር እንደኔም የስራ ሂደት በሚዲያ ለማቅረብ የሚያስቸግሩ ጉዳዮች ነበሩ። ቀጣይ ግን አሁን ከዚህ ከወሳኝ ኩነት ከጤና መድን ጋር በተያያዘ በሆስፒታል ስንት አገልግሎት እንዳገኙ፣ በጤና ጣቢያ ሌሎችም ነገሮችን እየቀመሩ ማቅረብ እንደሚቻል አሳቢ አድርጌያለሁኝ። ነገር ግን እንደናንተም ድጋፍ በዚህ ጉዳይ ላይ አሁን አንዳንድ የጽህፈት ቤት ሰራተኞች ይህን እሳሳት ይሆናል፣ በሚዲያ ምን ማቅረብ አለብኝ በማለት የሚጨነቀው ሊኖር ይችላል። እናንተ mobilization ድጋፍ ብታደርጉና በዚህ ዙሪያ እንደ አስተዳደር ጽህፈት ቤት፣ እንደ ጤና ጽህፈት ቤት፣ እንደ ሌላውም በዚህ ዙሪያ ተዘጋጅታችሁ ለሚዲያ ይፋ ብታደርጉ የሚለውን ድጋፍ፣ እንደተባለው የስራ ባህሪ ሰፊ ውጥረት ያለበት ባለሙያ የሌለው ሴክተር ሊኖር ይችላል። እንደገና ደግሞ የክህሎት ችግር ሊኖር ይችላል። እነዚህን ሁላ በድጋፍ እየፈታችሁ ለሚዲያ ሽፋን ለህብረተሰቡ ቢቀርብ መልካም ነው እላለሁ። ዞሮ ዞሮ ከእስከ ዛሬ ካሉት አመታት በ2009 በሚዲያ ሽፋን የቀረቡ ጉዳዮች በኤፍኤም በተለያየ ለህብረተሰቡ በፎቶ ኤግዚቢሽን እስከ ቀበሌ እስከ ትምህርት ቤት፣ በተለይ በትምህርት ጉዳይ ብንሄድ በሁሉም ትምህርት ቤቶች ላይ እየተደረገ ያለው እንቅስቃሴ መልካም ነው የሚል አስተያየት ነው የምሰጠው።